ሁኔታ ልጃችን እንዴ በጣም ቆንጆ እኮ። በይኩለዱ ማኒ ነገ ቶሎ ወለዱ። አስተግፊሩላህ። ይዘውትኒ ከሐራም። ሰላም አለይኩም። $500 ወላሂ ወላሂ ባይዘው ክራማት እኮ ወላሂ እኔ ጉራጌ ነኝ። $500 ብትሰጠኝ ወንድ ባንተ ሴት በሷ እኮ አይደለም፣ ወንድም ይሁን ሴትም በእኔ በጣም ይሻላል።
ይህ ፊት በሆነ በሴት ከባድ ያንተ።
የአንቺ ፊት እኮ በወንድ ከሚከብድ በላይ አይሆንም። ቺካ ነው የሚመስለው። ነው እንደዚህ አይነት የሻሩካን ልጅ ነው የሚመስለው። በሱ ወጣ ሴት ልጅ ነው አይሻትም? አስቀያሚ ናት። በሱ ወጣ።
ልብሴ ምን ሆኖ ነው እየተነፋፋ ሰውነቴ ነው የሚመስለው።
እርጉዝ ነው የምትመስዪው እኮ።
ይሄ ወላሂ ጥብቅ ሲል ቢሆን አቀማመጤ እኮ መሰለኝ።
5 ኪሎ ነበርኩኝ፣ እሷ 40 ኪሎ ነበረች። አሁን እኔ እሷን 70 አደረኳትና እኔ 60 ገባሁ። እያያችሁ ነው ሴት ልጅ ምን አይነት
60 ገባሁ። 160 ነው 60።
ይህ 160 ብቻ አሁን እኩል ብንሆን ነው።
ወላሂ አልሆንም።
አጥንት ስለምበልጥሽ ነው ቁመት አይደለም።
ወላሂ ሰው ግዙፍ ነው አሁን። ወላሂ ግዙፍ ነው።
እኮ አንቺም ገዘፍሽ። ከኔ ነው ቀነሰ የወሰደችው። እንትን እንደ ይኸውላችሁ እኔ ደሜን እንትን ብዬ
እኔ 64 ኪሎ ነኝ።
ፋፋቸው
አንተ በጣም በእርግጠኝነት 98 ትሆናለህ።
አሰራው እራሱ አያውቃትም ብታይ።
ማ?
አሁን የትኛው የክረም እናት? የክረም ታላቅ እናት ነሽ ነው የሚላት።
ማ አሰሪዋ?
የድሮ።
የድሮ።
ትቆጫለሽ እንደዚህ ካሜራ ባይኖር እኮ ጉርሰኝ ብለሽ ልትሞኪ ነው የምትል። ሻይ ጠጣው። ሻይ ብዙም አይደለሁም። እንደ ለስላሳ ላለመጠጣት ያህል ነው ያዘዝኩት። ስኳር አላ ነው ይሄ። አግባት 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 አሉኝ። የአባቴ ላግባት በቃ ራሷ ታግባኝ ቤት ካላት ምናምን። እኔ እኮ እስኪ አግባት የምትሉ ሰዎች እስኪ ሳማት ምትሉ ነው የሚመስለው። ቀለል አድርጋችሁ ኢየሱስ ስለ አባት የገለጽክበት ምክንያት ከውስጥ ያልወጣ አባት የለኝም እኮ ነው አለኝ፣ ግን የለም። እኔ ከአባቴ ጋር ስንት ዓመት ነው የኖርኩት? 7 ዓመት።
እስከ 7 ዓመትህ?
አይደለም፣ እንደዛ መሰለኝ። Almost ቆስቁሼዋለሁ። አሁን በቃ አባት የለኝም ማለት እኮ ነው።
እኔ ከእናቴ ጋር የኖርኩት ስንት ዓመት ነው?
ጉራጌ እንዳታገብሽ ለባል አይሆንም።
አዎ።
Father ራሱ አይሆንም ለባል ነው።
አስተግፊሩላህ።
እውነት ትቶን ሄደ በ7 ዓመት።
ምክርን እንደምቀበል ታውቃለህ።
ኧረ አይደለም ቤዚ ቤስትዬ ተይ ግድ የለሽ።
አሁን ልንገርህ፣ ለምሳሌ አሁን የኔ እናት ያረፈችው በ3 ዓመቴ ነዋ። ከዛ የሞተችው ችግር
ከምንድን ነው ያረፈችው? እና እንደፍት ነው ብዬ ነው።
እና ያሳደገችኝ ባይባልም ያው የእንጀራ እናቴ ናት ማለት አልፈልግም፣ ግን አሁን ብዙ የእንጀራ እናት ሲባል ክፉ ናቸው ምናምን ምናምን ብሎ ነው የሚያስበው። ደግሞ ይኖራሉ ክፉ። ያን አሁን የኔ እናት ምንድን ነው የሚለያት? እሷ ራሱ ያደገችው በእንጀራ እናት ነው እና በእንጀራ እናት ተበድላ ነው ያደገችው። ሰው እኛ ላይ ደግሞ እኛን መበደል ደግሞ አትፈልግም እሱ።
ኦሆ፣ እኔ ባገባም በእንጀራ እናት ነው የምታደርገው ነው ልጅ ነው የምትይው?
አይደለም። አሁን አንተ
በዘር የሄደ ነገር አለ መሰለኝ።
አይደለም።
Okay።
አንተ አሁን አባቴ ያጎደለብኝ ነገር አለ ብለህ የምታስበውን አንተ ልጆች ላይ ላታደርግ ትችላለህ።
እንዴት?
አሁን ጥሎን ሄደ ምናምን ነገር እያልክ ነው። እሱ ያጎደለብህን አንተ ደግሞ ልጆች ላይ ላታደርገው ትችላለህ ነው እያልክ ነው። አልገባህም?
አገባኝ። አታጎልም አንተ ልጆች ላይ ነው ታጎላለህ ነው?
አታጎልም።
እኮ ለምን አጎላለሁ እንዴ? ያጣሁትን አውቃለሁ እኮ።
እኮ ያጣህን ስለምታውቅ እኮ ነው።
ያጣሁትንማ እኔ እሰጣችኋለሁ እንጂ።
እሱን እኮ ነው ሄዷል ምናምን፣ ስለዚህ እንትን እንዳትበይ ምናምን የምትለው ማለት ነው። ስለዚህ ችግር የለውም እያልኩ ነው።
ቢኖርማ ጥሩ እኮ ነው። አባትን ምን አባት የሚያህል ምን አለ ብለሽ ነው። ግን ከሌለም ይደረጋል። እና ወይል እንግዲህ
አግባት አግባት።
ታፈቅራታለህ ግን ስለምትወድህ ትኮራለህ። ምን አይነት አማርኛ ነው ታዲያ? የአባቴ ውስጥ ችግር በዚህ ደረጃ እንዴት ሊገባህ ቻለ? አላህ አስረዳ። እኔ ሰው ያልበላውን ነው የሚያውቀው ማንም አትልም። እንትን ነው ምንድነው እኮ እኔ ንግግሬ እኮ ከ life ኤ እንዳይመስላችሁ ብዬ ነው። ተረዳችሁ? ንግግሬ ከ life ኤ አይደለም፣ ከራሴ ከአመለካከቴ ነው።
ሶፍት አይደል? እስከዛ ጠርገው።
ለምን ከሚወሳሰብ ወልዳችሁ ትጋበሻል? ኢክራም በእንጀራ እናት ነው ያደገችው። የኢክራም እንጀራ እናት በእንጀራ እናት ነው ያደጉት እና የኢክራም ልጅም በእንጀራ እናት እንዳታድግ ብዬ ነው።
ሶፍት አለ ለዛ ጥረጉ እስከዛ።
የአምባሻ እናት እስክትሆን ድረስ።
እኔ አምጣልህ።
ቡና ቡና حبيبي።
ቡና።
አዎ ቡና ቃባ።
ሁለት ሶፍት አስፈላጊ ነው። በአንድ ሶፍት
ቃባ ተቃቡ አይለያችሁ። አሚን። 600ችሁም ወላሂ ዩቱብ ላይ subscribe ካላረጋችሁ ግን በጣም ማዝኑ። ዩቱብ ቶሎ ቶሎ ልቀቁ፣ እንለቃለን። እንደ ጀማው ላይ ብዙ ቪዲዮ ሁሉም ጀማዎች ላይ ብዙ ቪዲዮ እየበዛ ስለሆነ ማለት ነው። Hold እናድርግኛ እንኳን ትንሽ ብለን ነው እንጂ አለንሽ አለን። ዩቱብ በጣም ብዙ ነገሮችን ያሰብነው ዩቱብ ላይ ለመስራት ወደፊት life ኣችን ምናችን ኢንሻአላህ ኢንሻአላህ። ወላሂ የሀገር family ነው የሚኖረን። መጥፎ አትናገር ሰው ቅር እንዳይል። ምን ተናገርኩኝ? ሁለት ሰው አስፈላጊ ነው። ሽቆንቆን እያያቸዋት ነው። ካልተደረበ እኮ አይሆንም።
መስማታቸውስ?
ብቻ ሁለታችሁ ነው እንዳይደበራችሁ እኮ ብለን ነው። በጀማ ለምዳችሁም ብቻ ለብቻ subscribe ሳናደርግ እዚህ ምን እንሰራለን? Thank you so much حبيبتي። ሰላም አለይኩም። እኔ እኮ ግራ የሚገባኝ ነገር ምን ታውቂያለሽ?
አይደለም።
ኢክራም እኔ ትልቅ ሰው ናት እንደምታያት። እንግዲህ ምንድን ነው ማጉላላት የምጮትባት ምንድን ነው?
በመኪና እንድሞላቀቅ አድርገህ አጉላላኸኝ። በእግሬ ነበር እየሄድኩ መጉላላት የነበረብኝ።
ኡስማን አሰላም አለይኩም። አለይሂ ሰላም ያልክ ነው የመሰለኝ። ኢሳም እኮ ነው ኡስማን አይደለም። ኡስማን ኢብኑ አፋን አለዩ አይደር።